ከዚህ በኋላ I think ቀለል ባለ አማርኛም ሌላም ትርጉም እንዳለን አስባለሁ በታሪክ መካከል። እና ይሄም ደግሞ International Bible Society ከማጥኛው ጋር ነው ደግሞ ይሄ የተገኘው። በጣም ሰፊ አገልግሎት ሰጥተውናል እነዚህ ሁለት መጽሐፍ ቅዱሶችም ማህበራቶቹም። እና ላነሳለን ፈልገው እንዲህ አይነት ነገሮችን ማህበሩ ሲመለከት፣ እናንተም ደግሞ ስታዩ፣ አንተም ደግሞ ለምሳሌ 500 ያክል ልዩነቶች ሲኖሩ ወደዚህኛው ከመምጣት በፊት የተደረጉ ልውውጦች ወይም ደግሞ ሙግቶች ወይ እንቅስቃሴዎች ነበሩ?
ለማድረግ ተሞክሯል። ግን ይሄ በታሪክ መሰረት የያዘ ነገር ነው። አሁን ኢትዮጵያ መጽሐፍ ቅዱስ ማህበር ይህንን ያሳትማል። Biblica International ይህንን ያሳትማል። እና ልዩነቱ የምንጭ ነው። አሁን መታረቅ የሚችል ልዩነት እንዲሆን እንፈልጋለን እኛ። ማለት እዚህ ውስጥ ያኛው ተጨምሮ፣ የጎደለው ተጨምሮ፣ እዚህ ውስጥ ያለው ደግሞ ስህተቶች ተስተካክለው፣ አንዳንድ ስህተቶች ትርጉም የማይሰጡ ናቸው።
በቃ የሆነ የፊደል ወይ የቀላል የስርዓተ ነጥብም ሊሆን ይችላል።
ሊሆን ይችላል። ግን አንዳንዶቹ ከዛም ያለፉ ናቸው። ለምሳሌ አሁን ይሄ እዚህኛው ላይ ዕብራውያን 11 ቁጥር 11 አብርሃም እድሜው ካለፈ በኋላ ልጅ ለመውለድ በእምነት ኃይል አገኘ ይላል። እዚህኛውና እነዚህ ላይ ግን ሳራ ነው የሚለው። አሁን ይህንን በምን ታስታርቀዋለህ? እና በጣም ከባድ ነው። የ subject ማለት የባለቤት፣ ቀጥሎ ደግሞ የእድሜ፣ የጾታ ልዩነት አለው። አብርሃም ብለህ ስትል ሳራ ስትል የጾታ ልዩነት አለው። አብርሃም እድሜው፣ የሳራ እድሜ 11 11ን ተመልከተው።
ምክንያቱም መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠባበቅ ነበር። አብርሃምም ምንም እንኳን እድሜው ቢገፋ ሳራም ራሷ መካን ብትሆንም ተስፋን የሰጠው ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ።
የቀዳማዊ ኃይለ ሥላሴውን ላንብብልህ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች ይላል።
ተመሳሳይ የሚመስል ታሪክ ነው፣ ጾታዊ ልዩነት ግን።
አዎ፣ ዘር የመጽነስ ኃይል በእምነት ያገኘችው ሳራ ናት። እዛ ጋር የልጅ አባት ለመሆን ብሎ ነው። እንትኑ ታሪኩ ተመሳሳይ ይመስላል፣ ግን የተለያየ ነው። አብርሃምና ሳራ መካከል ነው ያለው። እና እንደዚህ እንደዚህ አይነት ነገሮችን ይሄ በኢንስቲትዩት ደረጃ ነው፣ አሁን በተቋም ደረጃ ነው Biblica International። ግን ማስታወስ ያለብን ይሄና እሱ ምንጫቸው አንድ ነው። ምናልባት ያኛው የብሉይ ኪዳኑ Masoretic አለበት። ያው እንዳነበብኩት ስራዬም ስለሆነ refer አደርጋቸዋለሁ እና የብሉይ ኪዳኑ Masoretic ተጽዕኖ አለው። Septuagint ብቻ አይደለም። ይሄኛው ብሉይ ኪዳን Septuagint ብቻ ነው። በጣም ብዙ ችግሮች አሉበት ከ Septuagint የተነሳ። አዲስ ኪዳን ግን ይሄም ይሄም አንድ ናቸው። ይሄና ይሄ የሚለያቸው ምንድን ነው? የትርጉም ፍልስፍናቸው ነው። ያኛው dynamic equivalent የሚባል ሀሳብ በሀሳብ ትርጉም ነው። ይሄኛው literal equivalent ወይም formal equivalent ነው። ይሄ ቃል በቃል ነው። የእኛም ቃል በቃል ነው። ይሄኛው dynamic ነው። በትርጉም ፍልስፍና የሰማይና የምድር ልዩነት አላቸው።
ይሄ ሀሳብ ነው የሚተረጉመው፣ ይሄ ቃል በቃል ነው።